ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
እንደመጣውስ ረቡዕ፣ ሐሙስ እያለ መጥቶ ነበርና ሰዱስ ባለ በቀና ነበር። ወደ ምስጢር ሂዶ ዓርብ አለ። ጌታ 22ቱን ሥነ ፍጥረት ፈጥሮ የፈጸመበት ቀን ሲል፣ አንድም የመና መካተቾ ቀን ሲል፣ ሙሴ ዓርብ ዓርብ ሁለት ሁለት ጎሞር መና እየያዛችሁ ግቡ፣ ቅዳሜ ቀን መና ሲለቅም የተገኘ በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ሥርዓት ሰርቶ ነበርና፣ ወዐርበ መና በፌንቆን ወበልዑ እክለ ፌንቆን እንዲል፣ አንድም ጌታ ሕገ ተሰብኦን የፈጸመበት ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዛ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዕለተ ዓርብ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋና ይህ ነው። በዚህም ዕለት ቅዱሳት አንስትን ደናግልን አስከትላ ትመጣለች። ባየ ባየው እየመሰለ ያመሰግናታል።
ቡርክት አንቲ እምአንስት።
ቡርክት ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። የምታሰጭ እመቤታችን። ወቡሩክ ፍሬ ከርሥኪ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ያለ ዘርአ ብእሲ ያለ መለወጥ አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱም አቀረበን። ወውእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ክንፍ ሐዋርያት፣ ሥልጣን መለኮት፣ ረድኤት መስቀል ነው። ቆቅ ነቀወ ወአስተጋብአ እንተ ኢወለደ እንዲል እነጋ ነጋ ሲል የሚጮህ የቆቅ አውራ አለ። ግላግልቱ አባታቸው መስሏቸው ተሰብስበው አብረውት ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት ይሄዳሉ። ይኸው ምሳሌ ነው። ቆቅ የዲያብሎስ እንደ መጮሁ 5500 ዘመን ባላውያን ነገሥታት ባላውያን መኳንንት አድሮ ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። ግላግልቱ የምዕመናን ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አውቀው ተለይተውት እንዲሄዱ፣ ምዕመናንም ተመራምረው ፈጣሪያቸው ዲያብሎስ እንዳልሆነ አውቀው በፈጣሪያቸው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወውዳሴ።
አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ቡርክት አንቲ።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ተዐብዪ እምሰማይ።
አንቺ ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጫለሽ። ሰማይና ምድር የማይወስኑትን ጌታ ወስነሽዋልና። አንድም አንቲ ተዐብዪ እምሰማይ ከመላእክት ትበልጫለሽ። ወትከብሪ እምድር ከደቂቀ አዳምም ትበልጫለሽ። ከልዑላኑ ከትሑታኑ ትበልጫለሽ። ልዑላኑ ትሑታኑ በመላእክት በደቂቀ አዳም ያሉ ናቸው።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ነሽ። ሕሊናት ሁሉ መርምረው አያገኙሽም።
መኑ ዘይክል ነቢበ ዕበየኪ።
ነቢበ ዕበየኪ፣ ነቢበ ዕበይኪ፣ ያንቺን ክብር ገናንነት መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስል የለም። አልቦና መኑ ይወራረሳሉ እስመ መኑ ዘይዜንዎ ለልዑል እምጽርሑ እንዲል። መኑ ዘይክል ነቢበ በል አንሳ።
መኑ ዕበይኪ።
ዘይክል ነቢበ ያንቺን ክብር ገናንነት መናገር የሚቻለው ማን ነው? ወአልቦ ዘይመስል ኪያኪ።
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው?
ኦ ማርያም መላእክት ያዐብዩኪ።
እመቤታችን መላእክት ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በሱራፌል በኪሩቤል አድሮ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወስኗልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እርሱ የእኛን ሞት ለሱ ነስቶ የእሱ የባሕርዩ መንፈስ ቅዱስን ለእኛ ሰጥቶ ወደ እሱ አቀረበን። ይህስ እንደምን ነው ቢሉ ከራዲዮን የሚባል ጻዕዳ ወፍ አለ፣ በቤተ መንግሥት ይኖራል። ሰው የታመመ እንደሆነ ወስደው ከፊቱ ያቆሙታል። የማይድን የሆነ እንደሆነ ፊቱን ዙሮ ይቆማል። የሚድን የሆነ እንደሆነ ቀረብ ብሎ ደዌውን በእስትንፋሱ ይቀበለዋል። አላስተጋባም? ትንሽ ትንሽ ቀነስ ያርጉት። ደዌውን በእስትንፋሱ ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ይወጣል። ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ ይመታል። 3 ሰዓት ዋዕየ ፀሐይ ተመቶ ዋዕየ ፀሐይ ሲሰማው ወደ ባሕር ይወርዳል። ወደ ባሕር ወርዶ 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጽዕዳዌው ተመልሶለት ይወጣል። ይኸውም ምሳሌ ነው። ከራዲዮን የጌታ ጻዕዳ አለው፣ ጻዕዳ በመለኮቱ ይለዋልና የማይድን ሕሙም የዲያብሎስ ያ ፊቱን አዙሮ እንዲቆምበት ጌታም በዲያብሎስ ገጸ ምሕረቱን መልሶበታልና የሚድን ሕሙም የአዳም ያ ቀረብ ብሎ ደዌውን በእስትንፋሱ እንዲቀበለው ጌታም የአዳምን አካሉን አካል ባሕርዩን ባሕርይ አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ አዳምን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል። ወደ መስቀል እንደ መውጣት፣ ወደ አየር እንደ መውጣት ወደ መስቀል ወጥቶ በመልዕልተ መስቀል 3 ሰዓት ቆይቶ ወደ ባሕር እንደ መውረድ በከርሰ መቃብር 3 መዓልት 3 ሌሊት አድሮ ብርሃነ መለኮቱን ገልጦ የመነሳቱ ምሳሌ። ኀደገ ንዴተ ህላዌ ገብአ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
አንዳንድ ጊዜ ፍጥረታት የራሳቸው የሆነ ገጸ ባህሪ አላቸው እና ከዚህ ላይ ምንድን ነው የሚለን? ከራዲዮን የሚባል ነጭ ወፍ አለ። በቤተ መንግሥት ያኖሩታል። ሰው ሲታመም ወስደው ከበሽተኛው ፊት ያቆሙታል። በሽተኛው ማይድን የሚሞት ከሆነ ይህ ወፍ ፊቱን ዙሮ ይቆማል። ይሞታል ማለት ነው። የሚድን በሽተኛ ከሆነ ቀረብ ብሎ አፉን ካፉ አድርጎ ደዌውን ይስብና ከሰውዬው የነበረውን በሽታ ወደ እሱ ይወስደዋል። መልኩ ነጭ ነው፣ ይጠቁራል፣ ይታመማል። እሱ ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ያህል ፀሐይ ይመታል። ሙቀት ሲሰማው ወደ ባሕር ወርዶ 3 መዓልት 3 ሌሊት በከርሰ ባሕር ውሎ አድሮ የቀደመ ጤንነቱና መልኩ ተመልሶለት ይመጣል። እና ጌታም ጻዕዳ ዖፍ ነጭ ወፍ ብሎ ገለጸው። ለምን? የማይድን በሽተኛ የተባለ ዲያብሎስ ነው። ንስሐ ገብቶ አይድንም። የሚድን በሽተኛ የተባለ አዳም ነው። የሚድነውን በሽተኛ ደዌውን ስቦ እንደሚቀበለው አዳም በሽታው የሚድን ስለነበር መድኃኔ ዓለም ክርስቶስ የአዳምን አካሉን አካል ባህሪውን ባህሪ አድርጎ ልክ ያ ወፍ ወደ አየር እንደሚወጣ ወደ መስቀል ወጥቶ፣ ወደ ባሕር እንደመውረዱ ወደ መቃብር ወርዶ አዳምን አድኖ ወደ ቀደመ ክብሩ የመመለሱ ምሳሌ ነው ይለናል። እና እያንዳንዱ ስነ ፍጥረት እግዚአብሔር ሲፈጥራቸው የራሱ የሆነ ጥበብ አድርጎታል። ፍጥረት ሁሉ መልካም ነው። ፍጥረት ሁሉ የሚደነቅ እግዚአብሔርነቱን የምናደንቅበት ነው ማለት ነው። ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት።
የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖ ለደናግል።
አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ይህስ እንደምን ነው ቢሉ ቀድሞ ወንዶች በሴቶች ይመኩባቸው ነበረ። ከእኛ ከአዳም እናንተ ሔዋን ተገኘች፣ እኛ እናንተን ማስገኘት እንችላለን፣ እናንተ እኛን ማስገኘት አትችሉም እያሉ፣ ጌታ ከእመቤታችን ሰው ከሆነ ወዲህ ግን ምነው እኛ ከእናንተ ብንገኝ ከእኛስ ከእመቤታችን ጌታ ተገኝቶ የለም እያሉ የሚመልሱላቸው ሆነዋልና። በከመ አውፅአ ብእሲ ብእሲተ እንበለ ብእሲት ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ ሀሎ ዕዳ እምትዝምደ አኀው ላዕለ ትዝምደ አንስት ወኮነት ፈዳይተ ዕዳሃ ለሔዋን እንዲል። አንድም በእናንተ ምክንያት ከገነት ከመንግሥተ ሰማያት ወጣን እያሉ ቀድሞ ሴቶችን ርስት አያካፍሏቸውም ነበር። እነ ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብለው እስኪጽፉ ድረስ። ጌታ ከእመቤታችን ሰው ከሆነ ወዲህ ግን ምነው በእኛ ምክንያት ከገነት ከመንግሥተ ሰማያት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለም እያሉ የሚመልሱላቸው ሆነዋልና። አንድም በእናንተ በኩል ሞት መጣብን ይሏቸው ነበር። ምነው በእኛ በኩል ሞት ቢመጣ በእኛስ በኩል በእመቤታችን ሕይወት ድኅነት ተገኝቶ የለም እያሉ የሚመልሱላቸው ሆነዋልና። አንድም ዘንዕዶን ክርስቶስ በውስተ ወንጌል ያላቸው የሐምስ ጠባባት ደናግል መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ይህን ጊዜ ነበረ፣ ይህን ጊዜ ተገኘ የማይባል ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ኅሩያነ ምስሌሁ በብዝኀ ኂሩቱ።
በቸርነቱ በይቅርታው ብዛት የእኛን ሥጋ ነስቶ የእሱ የባሕርይ መንፈስ ቅዱስን ለእኛ ሰጥቶ በሕማም በሞት ከእሱ ጋር አስተካከለን። በሕማም በሞት እምከመ ዐረይነ ትዕግሥተ ንዔሪ ነጊሠ ወእምከመ ዐረይነ ሕማመ ንዔሪ ክብረ ምስሌሁ እንዲል ፍጡር እስከ ፈጣሪ ጋር ከእሱ ጋር አስተካከለን። ፍጡር እስከ ፈጣሪ ጋር መተካከል የለም ብሎ ከእመቤታችን የነሳውን ሥጋ በተዋሕዶ የባሕርይ አምላክ አደረገው ሲል ነው። ወዝንቱ አምላክ እግዚአብሔር ወዝንቱ ሥጋ አምላከ ኮነ በተዋሕዶተ መለኮት እንዲል። ውእቱ እግዚአብሔር ዘኮነ ሰብአ ወውእቱ ሰብእ ዘኮነ አምላከ በተዋሕዶተ መለኮት ወዝንቱ ሥጋ አምላከ ኮነ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ብዙኃት አንስት፣ እመቤታችን ከብዙ ሴቶች ይልቅ አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
አንዲቱማ ከአንዲቱ ብትበልጥ ምን ያስደንቃል ብሎ ጸጋ ክብር ካላቸው ሴቶች ይልቅ አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የሰፈረባት ረቂቅ ከተማ እመቤታችን ጸጋ ክብር ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ሀገር መንፈሳዊት አላት እመቤታችን። ንጉሥ በሀገር ከተማ አድርጎ እንዲኖር ጌታ እመቤታችን 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሯልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራኅብኪ ሐቀፍኪዮ።
በኪሩቤል በሱራፌል አድሮ የሚኖረውን ጌታ በክንድሽ ይዘሽዋል፣ በመሃል እጅሽ ይዘሽዋል፣ በክንድሽ ታቅፈሽዋልና።
ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይዟቸዋል፣ ያበጃጇቸዋል፣ አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠብዐ ሐሊበ።
22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም በየጊዜው ሥጋውን ደሙን ለምእመናን የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም የፍጥረት ሁሉ ድኅነት የሚሆን ነው።
ይርአየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
እስከ ዘላለሙ ይጠብቀን ዘንድ የባሕሪ ስግደት እንስገድለት፣ የባሕሪ ምስጋና እናመስግነው። አንድም የባሕሪ ስግደት እንሰግድለት ዘንድ የባሕሪ ምስጋና እናመሰግነው ዘንድ ይርአየነ እስከ ለዓለም እስከ ዘላለሙ ድረስ ይጠብቀን። ስግደት ሶስት ወገን ነው። መጀመሪያ ወድቆ መነሳት አፈር ትቢያ ነበርሁ፣ ከዚህ አንስተህ የፈጠርኸኝ ማለት ነው። ሁለተኛ ወድቆ መነሳት በኃጢአት ብሰነካከል በንስሐ ታድሰኛለህ ማለት ነው። ሶስተኛ ወድቆ መነሳት ብሞት ፈርሼ በስብሼ አልቀርም፣ በትንሣኤ ዘጉባኤ ታስነሳኛለህ ማለት ነው።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ፍሬ ነቅዐ ፈልፈለ ማየ ሕይወት።
የሽቱ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። አንድም የኢየሱስ ክርስቶስ መገኛ ድንግል ማርያም የሽቱ ሙዳይ ናት። ሙዳይ እንዳለፈው ነቅዕ እመቤታችን፣ ፈልፈል ጌታ፣ ማየ ሕይወት ትምህርት ልጅነት። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
በእኛ የነበረ መርገመ ሥጋ መርገመ ነፍስን አጠፋልን። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሁኖ በመሰቀሉ ፍቅር አንድነትን አደረገ። ሰውና መላእክትን አስታረቀ። ወገብረ ሰላመ በመስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቴሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው የቀደመ ሰው አዳምን ወደ ቀደመ ክብሩ፣ ወደ ቀደመ ቦታው፣ ወደ ቀደመ ማዕረጉ መለሰው። በትንሣኤሁ ቅድስት አለ ከነ አልዓዛር ትንሣኤ ሲለይ፣ የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ እሱ ግን በሐዲስ ሥጋ ነውና። አንድም የነ አልዓዛር ትንሣኤ አስነሽ ይሻል፣ እሱ ግን በስልጣኑ ነውና ወተንሣእኩ በሥልጣነ ባሕቲትየ እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እሱ ግን ፈጥኖ ተነስቷልና ወአሕጸረ ዕድሜ ለርእሱ እንዲል። አንድም የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ እሱ ግን ሁለተኛ ሞት የለበትምና ወኢይረክቦ እምዝ ዳግም ሞት እንዲል። ዳግመ ያልተካከለ ቀድሞ የገቡበትን ኋላ ለወጡበት፣ አንድም የተካከለ ዳግመ ነው። ቀድሞ የገቡበትን ኋላ ለገቡበት ዳግም አለ።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ክብሩ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል ማርያም አምላክን በመውለድ የታመነች ናት። አምላክን በመውለድ የታመነች ንጽሕት ድንግል ማርያም ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ልጅም ይቅርታን ለማማለድ የታመነች ድንግል ማርያም ለማማለድ የታመነች ናት። ድንግል ማእምንት ወላዲተ አምላክ ማእምንት ሰአሊተ ምሕረት ማእምንት ብሎ ይገጥሟል። ድንግል ማእምንት አለ። ድንግል እየተባሉ መታማት አለና በድንግልና የታመነች ናት። ወላዲተ አምላክ ማእምንት አለ። ርጉም ንስጥሮስ እሰወኬ ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሎ አምቷት ነበርና አምላክን በመውለድ የታመነች ናት። ሰአሊተ ምሕረት ማእምንት አለ። ሰውን ማልድልኝ ብለው የሰደዱት እንደሆነ እገሌ እንዲህ ቢልህ እንዲህ በለው ብሎ ነገር አጽንቶ ይመለሳል። እሷ ግን የእናት ልመና አንገት አያስቀልስ ፊት አያስመልስ ነውና ይቅርታን በማማለድ የታመነች ናት።
እንግዲህ ሰው ማልድልኝ፣ አስታርቀኝ ብሎ ሲልከን ያን የእርቅ ፍላጎቱን የይቅርታ ፍላጎቱን ብቻ ነው ተሸክመን መሄድ ያለብን። አንዳንድ ሰዎች ማልዱልኝ፣ አስታርቁኝ ሲባሉ ሄደው ነገር አጽንተው ነገር ሰርተው ይመለሳሉ። ምን ብለው? እገሌ ፈርታሃለች ወይም ፈርቶሃል፣ እንዲህ እባክህ አስታርቀኝ፣ ማልድልኝ፣ ኳድልኝ ብላለች ብሏን። ይህ የፍርሃት ምልክት ነውና እንዲህ ሲልህ እንዲህ በለው ብሎ ነገር ወዳድ ሰው እንዲህ ያለ ነገር ሰርቶ ይመጣል። ደግ ሰው የሆነ እንደሆነ ክፉውንም ቢሆን አቃንቶ አስተካክሎ ለእርቅ ለፍቅር ያበቃል። እና ድንግል ማርያምን ምንድን ነው ያለ? ይቅርታን በማማለድ የታመነች ናት። ሰው ለይቅርታ ምልጃ ስትልከው ነገር አጽንቶ ነገር አጣሞ እንዲህ ሲልህ እንዲህ በለው ብሎ ይመጣል። እሷ ግን የእናት ልመና አንገት አያስቀልስ ፊት አያስመልስ ነው። ለዚህ ነው ድንግል ማርያም፣ ድንግል ማርያም አዛኝቱ፣ ርኅሩሂቱ፣ ቸሪቱ፣ አማላጅቱ ምንል ልመናዋ ፊት አያስመልስ አንገት አያስቀልስ ስለሆነ ነው እንጂ ዝም ብለን አይደለም እኮ። ቤተ ክርስቲያኒቱ እኮ ተጠቃሚ ስለሆነች ነው። ምእመናን ተጠቃሚ ነን በድንግል ማርያም። ነገር ምሰራ እናት አይደለም ያለችን፣ ነገሩን ሁሉ ሰላም ያደረገች እሷ ተገኝታ አይደለም እንዴ ሰውና መላእክት የታረቁ? ሰውና መላእክት ለመታረቃቸው እኮ ምክንያት ሁና መካከል ላይ ዓለምን የሸመገለችው፣ ዓለምና እግዚአብሔርን ሸምግላ ያስታረቀች ያስማማች እሷ ተገኝታ ነው። ንጽሕተ ንጹሐን ሆና ተገኝታ እሱን ወለደች። ከእርሱ ጋር ታረቀን። ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ አስታረቀን። ከመላእክት ጋር ፍቅር አንድነትን አደረገልን ማለት ነውና እኛም ባለ በሕይወት ዘመናችን የፍቅር የይቅርታ ሰው እንድንሆን ይህ ያስረዳል። ነገረ ሰሪ፣ ነገር የሚያጸና፣ ነገር የሚያጦር ሰው ይዘቱም ከሰይጣን ነው እንጂ ከመንፈስ ቅዱስ አይደለም። እንዲያው ሆን ብለው የነገር ዕጣን ቋጥረው የሚዞሩ አሉ። እንደሱ መሆን ጥሩ አይደለም። ነገር አይቋጠርም። ነገር አጽንተው ነገር ቀይረው የነገር አቅጣጫ ስተው የሚመላለሱ ሰዎች አሉ፣ ሕይወታቸውን በዚህ የሚገፉ። ይህ ለክርስቲያን አይፈቀድም። እንኳን ለክርስቲያን አሕዛብም እንኳን አያደርጉትም። እንዲህ ያለውን ከክርስትናው ባህሪያችን ማስወገድ መቻል አለብን ለማለት ነው። እሺ።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ። ሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቀጥል።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ።
ዘአምር አይደለም?
ዘየአምር ባዕድ ወኢምንተኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጸርሐት ሲል ነው መጽሐፍ። ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ መናገር ልማዱ ነው። አመ ይወፅኡ እስራኤል እምግብፅ፣ አመ ይትበሀሎ ለሰይጣን፣ አመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዳለው ያለ ነው። ምልዕተ ጸጋ ምልዕተ ክብር እመቤታችን በመላእክት ዘንድ ክብር ምስጋና ተገባሽ ብሎ በክብር አክብሮ አኳዶ ከነገረኝ ከመልአኩ ቃል በቀር ሌላ ቃል እንዳላውቅ እግዚአብሔር ያውቃል ብላ እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። አእሩገ እስራኤልን ሰብስቦ የምግቧን ነገር ሲማከሩ መልአኩ ኅብስት ሰማያዊ፣ ጽዋ ሰማያዊ ይዞ ረቦ ታየ።
ሊቀ ካህናቱ ዛሬስ ክብሬን በሰው መካከል ሊገልጽብኝ ነው መሰለኝ ብሎ ታጥቆ ቀረበ። ወደ ላይ ሰቀቀበት። ካህናቱም ቀረቡ፣ ወደ ላይ ሰቀቀባቸው። አእሩገ እስራኤልም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ኢያቄምም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆነ እስኪ ትተሻት እልፍ በይ አሏት። ትታት እልፍ ብትል ወርዶ አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ በቆመ ብእሲ አድርጎ መግቧት አረገ። ምግቧ ሰማያዊ ነው ሲል የምግቧ ነገር ከተያዘልንማ ብለው ከቤተ እግዚአብሔር አኑረዋት ሂደዋል። ከእናት አባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ይሆናል። 15 ዓመት ሲሆናት አይሁድ ለመቀኝነት አያርፉምና ተሰብስበው ሂደው ይቺ ብላቴና አቅመ አንስት አደረሰች። እሷን ያለ ጎልማሳ ቤተ እግዚአብሔራችን ያስተራኩስብናል፣ እንዲያውም ጠርጥረናታል፣ ጠይቀህ ያለችውን አድርግላት አሉት። እሱም ሂዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሁነሽ ልትኖሪ ትወጃለሽ አላት። እመቤታችንም ፈጻሚተ ፈቃድ ናትና ከእግዚአብሔር በታች ያለኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔር ሥራውን ያለ ምክንያት አይሠራምና ከነገደ ይሁዳ ሚስት ሚስት የሞተበትን ብትር ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ከዚያ ላይ ምልክት አሳይሃለሁ፣ ለዚያ ስጠው አለው። ቢሰበስብ 1000 ከ985 ብትር ሰበሰበ። ለ2015 የጎደለው ነው። በዛን ወራት ሕልቀተ አንስት ሆኖ ነበርና ያን ይዞ ገብቶ ሲጸልይበት ቢያድር ከዮሴፍ ብትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ ጠብቃት የሚል ጽሑፍ ተጽፎ ተገኝቷል። ርግብም ወርዳ አርፋበታለች። ዕጣም ቢጥሉ ለእርሱ ደርሶታል። እንደ ሦስት ምስክር ልማ በሥሉስ ጥፋ በሥሉስ እንዲሉ በዚያም በዚያም ብሎ ለአንተ ደረሰ። ግብር ገብተን የሰጠንህን ግብር ገብተን እስክንቀበል ድረስ ወስደህ ጠብቃት አሉት። ወስዶ ከቤቱ አኑሯት ዘመኑ ዘመነ አጸባ ነበርና ንግድ ለመሄድ ዕለቱን ተሸኝቶ አድሯል። በ3 ወሩ ተመለሰ። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ጥቂት ተጨዋውተው ሄድሁልህ አለው። ሊሸኘው ወጣ። ወንድሜ ይቺ ብላቴና ጸንሳለች፣ ካንተ ነው ከሌላ አለው። በምን አውቆ ቢሉ በፍልስፍና፣ የጌታ ጽንስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከቀደመው ይልቅ መልካቸው ያምራል፣ ከንፈራቸው ያራልና በዚያ አውቆ እሱም እኔስ እንኳን ገቢር ሐልዮም አላውቅባት አስቢያትም አላውቅ አለው። እንኪያውስ ገብተህ ጠይቀህ ተረዳ አለው። ተመልሶ ገብቶ ኦ ወለተ እስራኤል መኑ ቀረጻ ክነፈ ድንግልናኪ ወእምነ መኑ ፀነስኪ፣ ከወዴት አመጣሽው አላት። እመቤታችንም መንፈስ ቅዱስ በግብረ መንፈስ ቅዱስ ነው አለችው። ከዛ በፊት ነገሩ ተደርጎ አያውቅም ነበርና ነገሩ ረቀቀበት። ቢረቅበት ከደጅ ወድቆ የሚኖር ደረቅ ግንድ ነበር። ያን እንዲያለመልም፣ እንዲያብብ፣ እንዲያፈራ አድርጋ አሳይተዋለች። በዚያውስ ላይ ጽጌያትን ከባሕርያቸው እንዲያብቡ አንህብትን ከባሕርያቸው እንዲባዙ የሚያደርግ ጌታ እኔንስ በኅቱም ድንግልና ጸንሼ በኅቱም ድንግልና እንድወልድ ቢያደርገኝ ለእግዚአብሔር ይሳነዋል ትላለህ ብላ ነገሩን በዚህ አስረድተዋለች። ወዲያው ለበዓል የሚወጡበት ቀን ደረሰ። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ትቻት ብሄድ ትቻት ብወጣ ያደረገችውን ታውቅ ከደረቷ ትታጠቅ፣ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣትም ብሄድ ሰሰነች ብለው በድንጋይ ወግረው በእሳት አቃጥለው ይገሉብኛል ብሎ ወእንዘ ዘንተ ይሔሊ ዮሴፍ ይህን ሲያወጣ ሲያወርድ ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ፣ መልአከ እግዚአብሔር በሕልም ታየው፣ ተነጋገረው። ወይቤሎ ኢትፍራህ ነሢኦታ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ። ከእሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነውና አትፍራ፣ ይዘሃት ውጣ አለው። ይዟት ወጣ። ነገሩ አልቀረም፣ ይዟት ወጣ። ማየ ዘለፋ አጠጧት። በኦሪቱ ልማድ በኦሪት ባል ሚስቱን የጠረጠራት እንደሆነ ውሃ በመንቀል አሪጸ ሰገም አስይዞ አከናንቦ ይዟት ይሄዳል። ሊቀ ካህናቱ ከምሕዋሩ ላይ ሁኖ ቆይቶ ክንንፍሽን ግለጪው ይላታል። እንዲገለጽብኝ በይ ሲያሰኛት ነው። ከኦሪቱ የሚደገም አንድ አምድ አለ፣ ለያውቂ ለይስጥቂ የሚል። ያንን ደግሞ ክራረ ዕጣኑን አመደ ምጽዋውን በጥብጦ ባልሽ የጠረጠረሽን አድርገሽ ሰውረሽ እንደሆነ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ፣ አላድርገሽው እንደሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እሷም አሜን ወአሜን ብላ ትቀበለዋለች። እርግማኑ ይደረግብኝ ምርቃኑ ይደረግልኝ ስትል ነው። አድርጋ የሰወረች እንደሆነ ሰውነቷ ያብጣል፣ አጥንቷ ይረግፋል፣ ጎኗ ይላጣል። ያላደረገች እንደሆነ በወንድ ልጅ ይታረቃታል። ይህንም በዚያ ልማድ ለእመቤታችንም ሰውረው ዘለፋ የሚባል የመርዝ ጭማቂ በጣጥሶ ይግደላት ብለው ቢያጠጧት ወአብርሀ ገጻ ምስብዒተ እደ እምብርሃነ ፀሐይ ዘወርኀ ኒሳን ይላል። ፊቷ ከፀሐይ ይልቅ ሰባት እጅ አብርቷል። ከዚያ የተሰበሰቡት ሕዝቡ ይችን ብላቴና ባላወቀችው ነገር አምተናታል ብለው የተናገሩትን ለእሷ ሰጥቶ ትጸርኅ ብሎ ተናገረ። አንድም ዛሬ ካህናት በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኗትን ለእሷ ሰጥቶ ትጸርኅ ብሎ ተናገረ።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውን ወሰንሽ። አግመርኪ ዘኢይትገመር፣ የማይቻለውን ቻልሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚችለው የሌለ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልእተ ጸጋ ምልእተ ክብር እመቤታችን በክብረ ወሊድ ላይ ድንግልና ክብረ ድንግልና ተጨምሮልሽ የምትመሰገኚው ምስጋና ብዙ ነው። ምን ይበዛ ብዙኅ ውእቱ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያን ሁነሻልና።
አንቲ ውእቱ መንጦላዕት ስፉሕ እንተ ታስተጋብኦሙ ለምእመናን ሕዝበ ክርስቲያን።
ምእመናንን ሕዝበ ክርስቲያንን ሰብስባ የያዘች በአራት ወገን ተይዛ በውስጧ ስለ እንስሳት፣ ስለ አራዊት፣ ስለ አዕዋፍ ተስለውባት ከሰማይ ስትወርድ ቅዱስ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ቅዱስ ጴጥሮስ በኢዮጴ ከስምዖን ሰፋያ ሳይን ቤት ሳለ ረሃብ መንፈሳዊ ተነሳሳበት። ከሰገነት ላይ ወጥቶ ተቀመጠ። ምነው ቢርበው ይበላል እንጂ ከሰገነት ወጥቶ ይቀመጣል ቢሉ ሰዓት ለማድረስ፣ አንድም ምግቡ እስኪዘጋጅለት ድረስ ተደሞ መጣበት፣ ተኛ፣ ራእይ ያያል። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስለ እንስሳት፣ ስለ አራዊት፣ ስለ አዕዋፍ ተስለውባት መልአኩ ሪያሪያውን ከርከሮውን እያሳየ ኦ ጴጥሮስ ተንሥእ ኅርድ ወብላዕ ይለዋል። ሐሰ ለከ እግዚእየ ይባእ ርኩስ ውስተ አፉየ ይለዋል። ዘእግዚአብሔር አስተናጽሐ አንተ ኢታስተራኵስ፣ እግዚአብሔር ንጹሕ ያደረገውን አንተ ርኩስ ነው አትበል ብሎ ይህንን ደጋግሞ ነግሮት ተመልሶ ተጠቅልሎ አንድ ሆኖ ተጠቅልሎ ሲያርግ አይቷል። ይኸውም ምሳሌ ነው። መንጦላዕት የእመቤታችን በአራት ወገን መያዟ እመቤታችንም ክርስቲያን ከሆነ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና፣ ይልቁንም የተማረ ከሆነ ስለ እንስሳት የምእመናነ እስራኤል፣ ስለ አዕዋፍ የምእመናነ ካህናት፣ ስለ አራዊት የምእመናነ አሕዛብ መልአኩ ሪያሪያውን ከርከሮውን እያሳየ ኦ ጴጥሮስ ኅርድ ወብላዕ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን አሕዛብ እነ ቆርኔሌዎስን አትጸየፋቸው አጥምቃቸው ሲለው ነው። ሦስት ጊዜ መሆኑ የሦስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ፣ ተጠቅልሎ አንድ ሆኖ ሲያርግ ማየቱ በእመቤታችን ያመኑ ምእመናን አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም መንጦላዕት የወንጌል አራት ክፍል መሆኗ ወንጌልም በአራት ወገን መያዟ ወንጌልም አራት ክፍል ሁና ተጽፋ በአራቱ ማዕዘን የመነገሯ ምሳሌ፣ ተመልሶ ተጠቅልሎ አንድ ሆኖ ሲያርግ ማየቱ በወንጌል ያመኑ ምእመናን አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነታቸው ሦስትነታቸው ተለይቶ አይታወቅም ነበርና መኑሂ ኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም በሀገራቸው የቤተ መቅደሱ ደጃፍ አንድ መጋረጃው አንድ ነው፣ አንድ ገጽ ብለን እናምናለን ሲሉ፣ እኛ ግን የቤተ መቅደሱ ደጃፍ ሦስት መጋረጃው አንድ ነው፣ በስም በግብር ሦስት በባሕርይ በሕልውና አንድ አምላክ ብለን እናምናለንና።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን ዐምደ እሳት የወሰንሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድር ለፈጠረ ጌታ ማደሪያን ሆንሽው።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ኮንኪ ታቦተ ወእምብል ወታቦት ዘንጉሥ እንዳለው አይደለም። 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የመላውን አጉድሎ የጎደለውን መልቶ መናገር ልማድ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደም ርጉዕ እንዲል።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስኑትን ጌታ ለመወሰን የታመንሽ አንቺ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ መውጫ መሰላልን ሆንሽ። በዚች መሰላል የታቹ ወደ ላይ ይወጡባታል፣ የላዩ ወደ ታች ይወርዱባታል። የታቹ ወደ ላይ እንዲወጡባት እኛ ከሥላሴ መወለዳችን በእመቤታችን ነውና። የላይ ወደ ታች እንዲወርዱባት ሥላሴ በእኛ ማደራቸው በእመቤታችን ነውና። አንድም በዚህች ድልድይ የወዲሁ ወዲህ የወዲያው ወዲያ ይሸጋገሩባታል። በእመቤታችንም ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከገሃነመ እሳት ወደ መንግሥተ ሰማያት ይሸጋገሩባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከብርሃነ ፀሐይ ይበልጣል። ይህስ አይደለም፣ እሱንስ አሁን በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። ፀሐይ ከማትደርስበት ደርሳ የምትመሰገን ስለሆነ።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ጽኑዓን ሰብአ ሰገል በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል። አንድም ቅዱሳን ሐዋርያት በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወውሉድኪ ይኩን ምግባኤኪ እንዲል ሔዋን ጻዕርሽን ጋዕርሽን ሕማምሽን የብዙ ብዙ አደርገዋለሁ የሚል ቃልን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ የሚል ቃልን ሰማሽ። አንድም ከር ዘፈትሐ በሕማም ለዲ ነው ወደ ላይ።
አንቲሰ ማርያም ዘፈትሐ ላዕለ ሔዋን ትለድ በጻዕር
የለኛው እሱ ወደ ኋላ ያለው። ሔዋን ወሕማም። በሕማም ለዲ ወውሉድኪ ይኩን ምግባኤኪ ኀበ ምትኪ ወውእቱ ይቅንይኪ የሚል ቃልን ሰምታ ወወለደት ቃየልሃ ምክንያተ ሞት ይላል። የሞት ምክንያት የሆነ ቃየልን ወለደች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚል ቃልን ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
የፍጥረቱ ሁሉ ድኅነት የሚሆን ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ሰው ሆኖም አዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ስለዚህ መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ብሎ እንዳመሰገነሽ እኛም ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ግን ሽንፈት አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ጽንዕት፣ ድኅረ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ከመናገር ከማድረግ ነው እንጂ ከማሰብ አይነጹም። እሷ ግን ከመናገር ከማድረግ ከማሰብም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎችን ሴቶችን የምናከብራቸው ጻድቃንን፣ ሰማዕታትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታቱን፣ መኳንንቱን፣ መሳፍንቱን፣ ወይዛዝርቱን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ሴት ከእመቤታችን በቀር ሌላ የለችምና። አልፈው አይኑ አነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፈው አነ ያሉ እንደሆነ ለምኝልን ማለት ነው። አሁን በየዕለቱ ልመና በእመቤታችን ኑሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ እንጂ። በየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው የሚያስምሩን ስለሆነ ጻድቃን ይረክቡ ኵሎ ዘኀሠሡ ባቲ ስእለቶሙ እንዲል። ይህን ተናግሮ ሲጨርስ በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአ መላእክት በዐቢይ ስብሐት እንዲል። ወስብሐት ለእግዚአብሔር። የእመቤታችን እናትነት ፍቅሯ እጥፍ ድርብ ሆኖ ይደርብን።
በእንተዝ ናፈቅረኪ ወናዐብየኪ።
ኦ ቃለ አፍቅሮ፣ ቃለ አራርሆ፣ ቃለ አእስሮ፣ ቃለ አክብሮ ይሆናል። ቃለ አእስሮ ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ፣ ኦ ይሁዳ በስምዕኑ ታገብኦ ለወልደ እጓለ እመሕያው ያለው ነው።
ቃለ አክብሮ ኦ ጳውሎስ ምንተ ትብል፣ ቃለ አፍቅሮ ኦ አኀውየ ፍቁራን፣ ቃለ አራኅርኆ ኦ ድንግል ኦ ዮሴፍ ያለው ነው። መጽሐፍ ላለፈውም ለሚመጣውም ያጽፋል። አሁን ለሚመጣው ነው። እመቤታችን ስለዚህ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
የእውነት መብል የእውነት መጠጥ ኢየሱስ ክርስቶስን አስገኝተሽልናልና። ዘበአማን አለ ከዚህ ዓለም መብል መጠጥ ሲለይ፣ የዚህ ዓለም መብል መጠጥ ጠዋት በልተውት ጠጥተውት ለማታ፣ ማታ በልተውት ጠጥተውት ለጠዋት ያሻል። እሱ ግን በኃጢአት ካላሳደፉት እስከ ዘላለሙ ክብር ሲያሰጥ ይኖራልና።
ኦ አበዊነ ንቡራነ እድ ስዩማን።
ንቡራነ እድ በአንብሮ ናዐብየክሙ ያለበት ነው። መጽሐፍ የመሰለውን ያወርዳል። አገብአ ለኤልዛቤል ወለእለ ዘመዉ ምስሌሃ ባለ ጊዜ አገብኦሙ፣ ተውህበ ጳውሎስ ወካልአኒሁ ሙቁሓን ባለ ጊዜ ተውህቡ፣ ትኤምኀክሙ ቅድስት ቤተ ክርስቲያን ኦ ማርቆስ ወልድየ ባለ ጊዜ ይሜህክሙ እንዳለበት በአንብሮተ እድ የምትሾሙ አባቶቻችን እናገናችኋለን፣ እናከብራችኋለን።
እለ መትሎ ሐዋርያት።
ሐዋርያትን በእግር የምትከተሉ በግብር የምትመስሉ አባቶቻችን እናገናችኋለን፣ እናከብራችኋለን፣ እናመሰግናችኋለን።
እስመ ነሣእክሙ አስተብቍያነ ለነ ለኀበ እግዚአብሔር።
ወደ እግዚአብሔር አማላጅነትን ተቀብለናችኋልና። አስተብቍዓነ
ለነ ለኀበ እግዚአብሔር።
መልሰን መላልሰን ቀጥለን ቀጣጥለን ግብር ገብተን ወደ እግዚአብሔር አማላጅነትን ተቀብለናችኋልና። በሀገራቸው ልማድ ተናግሮታል። በሀገራቸው ሊቀ ጳጳሱ የሞተ እንደሆነ ስሙን በቅፈፍ ጽፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ፣ ባለፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ፣ በሚመጣው ኦ እግዚኦ አንብር ዲበ መንበሩ ህየንቴሁ ኖላዌ ኄረ ከመ ኢንኩን ከመ አባግዕ ዘአልቦ ኖላዊ ወከመ ኢይምስጠነ ተኵላ መሣጢ እያሉ ይጸልዩበታል። ሱባኤው ሲፈጸም አበን እመን ለይቶ የማያውቅ ብላቴና አምጥተው አንስተህ ስጠን ይሉታል። አንዱን መላልሶ የሰጣቸው እንደሆነ አክዮስ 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 ብለው ይሾሙታል። ይደልዎ ይደልዎ ማለት ነው። እየቀያየረ የሰጣቸው እንደሆነ ተመልሰው ግብር ይገቡበታልና እንዲህ አለ።
ወነሣእናሆሙ በመዋዕሊነ አስተብቍያነ ለነ ለኀበ እግዚአብሔር ለእሎንተ ሊቃነ ጳጳሳት።
እኒህን ሁለቱን ሊቃነ ጳጳሳት ወደ እግዚአብሔር አማላጅነትን መልሰን መላልሰን ግብር ገብተን ቀጥለን ቀጣጥለን ግብር ገብተን ተቀብለናቸዋልና።
አባ ጳውሎስ ዘሀገረ ዐባይ ኢትዮጵያ።
የታላቋን አገር የኢትዮጵያን ሊቀ ጳጳስ አባ ማትያስን።
ወዲበ ርእሰ ሀገር አበዊነ ብፁዕ ሊቀ ጳጳስነ አባ አብርሃም።
የሀገረ ስብከታችን ሊቀ ጳጳስ አባ አብርሃምን ወደ እግዚአብሔር አማላጅነትን ተቀብለናቸዋልና። ነሣእነ ካለ ለእሎንቱ፣ እሎንተ ካለ ነሣእነ ባለ በቀና ነበረ። ልማደ መጽሐፍ ነው። ንሕነ ሰማዕናሁ ከመ ወረደ ቃል እምሰማይ እንዲል። ምን ነው ሊቀ ጳጳሱም አንድ አይደለም ሊቃነ ጳጳሳት ብሎ አበዛ ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነው። በተአምኖ አመ ነገርዎ ለኖኅ ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር እንዲል። አንድም የሀገራችን ሊቀ ጳጳስ ከሀገራቸው ከእስክንድርያው ሊቀ ጳጳስ አስጠግቶ ሊቃነ ጳጳሳት አለ። ስምዖንን ከሌዊ አስጠግቶ ካህን እንዲለው፣ ካህናት ኅሉፋነ ፍኖት ከበቱ ፍኖተ እግዚኦሙ አመ ቀተልዋ ለሰቂባ ዐመፃ ገብሩ ቤተ እስራኤል እንዲል። አንድም እሱን አስመስሎ የሚሾመው ስለሆነ በወንበሩ አስቀምጦ መስቀሉን አስይዞ፣ አንድም ስም ሰጠው ግብር ነስተውታን። ወሰብአ ኢትዮጵያሰ ይሢሙ ሊቀ እማእምራኒሆሙ እንዲል። አንድም ከዚህ ሁሉ ሐተታ ለመዳን ጳጳስ ሲል ነው። በዘሀገረ ዐባይ በጥንቱ በቀድሞው አነጋገርና አሿሿም ዘሀገረ ዐባይ እለእስክንድርያ የሚል አብነት ይገኛል። በእስክንድር እስክንድርያ ተብላለች። በኤቦር ዕብራውያን፣ በይሁዳ አይሁድ፣ በሳዶቅ ሰዱቃውያን እንደተባሉ እስክንድር መንግሥት ለማዳረስ ኢየሩሳሌም ወጣ። የሀገራችን ነገሥታት አክሱም ሂደው መንግሥት ያዳርሱ እንደነበር፣ አንድም ያቁም በለዝን ተጠግቶ ለመመለስ፣ ያቁም በለዝን ተጠግቶ ሲመለስ ከዚች አገር ደረሰ። ይች አገር ማይ ሐጹራ ማይ ጽንፋ ትባላለች። በውሃ የተከበበች ናት። ውሃ እየወጣ ያስቸግራታል። ልጅ የለኝምና ስሜን በምን ላስጠራ ሲል ይህንን ሰርተህ በዚህ አትጠራም አሉት። ብርሃን የማይከለክል ውሃ የሚከለክል ልብስ እየለበሰ የብረት መረባ የብረት መሰላል እየሰራ የብረት መረባ እየጣለ ሰርቶላቸዋል። ሰርቶ ሲጨርስ ሐርገጻት እንዳያፈርሱት ቴዳ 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 የሚል ሶስት ድስት ሙሉ ወርቅ አኑሮበታል። ይህ ሲያዝ ከአባ አትናቴዎስ ደርሷል። አባ አትናቴዎስ ወርቅ ከዚህ በኋላ ምኩራበ ጣዖት ሁኗል። አንድም የቆሻሻ መፋሰሻ ሁኗል። ይህ ሲያዝ ከአባ አትናቴዎስ ደረሰ። አባ አትናቴዎስ ወርቅ ከዚህ መልቶ ነዳያን በረሃብ ሲያልቁ እምከመ ረከብኩ ሞገሰ በቅድመ እግዚእየ ኢየሱስ ክርስቶስ ኢየኀድጎ ለዝንቱ አራባሬ ምኵራበ ሰገል እያለ ሲጸልይ ይኖር ነበር። ከእሱ ቀጥሎ አባ ቴዎፍሎስ ተሹሟል። አባ ቴዎፍሎስም ወርቅ ከዚህ መልቶ ነዳያን በረሃብ ሲያልቁ እያለ ሲያዝን ሲተክዝ ይኖር ነበር። አላርታ የምትባል የሴት ወይዘሮ ሰራዊቷን አስከትላ መጣች። ስለምን ቢሉ ምናኔ ሽታ ሰራዊቷን አስከትላስ ምናኔ አትሄድም ብሎ ገዳማተ ግብፅን እጅ ለመንሳት ከአበው ለመባረክ ከአበው አንዱ እሱ ነውና ብትሄድ አዝኖ ተክዞ አገኘችው። ምሁን አዝናል ተክዘሃል አለችው። ወርቅ ከዚህ ተቀብሮ ነዳያን በረሃብ ሲያልቁ ምን ላድርግ አላት። በል በአንተ ጸሎት በእግዚአብሔር ቸርነት አወጣልሃለሁ ብላ አውጥታለታለች። ቴዳ ቴዳ ያለውን ይዞ ይተረጉማል። አንዱ ቴዳ ቴዎዶሲዮስ ማለት ነው። ዘያቢ ቴዎዶሲዮስ ነግሶ ነበርና ለእርሱ ሰዶለታል። እሱም አባቴ እኔ ለአንተ ብሰድልህ እንጂ አንተ ለእኔ ትሰድልኛለህ ብሎ ከፍሎ አስቀርቶ ከፍሎ ሰዶለታል። አንድም መላውን ሰዶለታል። አንዱ ቴዳ ታዎስ የሚል ነው። ይህ የአምላክ ገንዘብ ነው ብሎ መጽውቶለታል። አንዱ ቴዳ ቴዎፍሎስ የሚል ነው። ይህ የኔ ገንዘብ ነው ብሎ ከፍሎ መጽውቶ ከፍሎ ታቦተ ኢየሱስን አብያተ ክርስቲያናትን አሰርቶበታል። ታቦተ ኢየሱስን፣ ታቦተ ማርያምን፣ ታቦተ ኤልሳን፣ ታቦተ መርቆሬዎስን፣ ታቦተ ሩፋኤልን። ይህ ሁሉ ስለተገኘባት አባይ ሀገር አለ። መንፈሳዊ ነገር ሲናገር መጥቶ ስጋዊ ነገር ወርቅ ብር ተገኘባት ብሎስ አባይ ሀገር አይላትም ብሎ ወትከውን አሐቲ ሀገር ምሥዋዖ ለእግዚአብሔር ካላቸው አንዲቱ እሷ ናትና ሀገር መላው ርዕስ አክሱም ወልደ አጋዚ ምኒልክ ነግሶባታልና። አንድም በቋንቋው። እሺ።
ይዲ።
ይበል ዲያቆን።
በእንተ ብፅዕት።
ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር ተብላ የተመሰገነች እመቤታችን አማላጅ በማድረግ በእመቤታችን አማላጅነት ስለ እመቤታችን ብለህ ይቅር በለን።
ወፍሥሕት።
ተፈሥሒ ፍሥሕት ተብላ የተመሰገነች እመቤታችን አማላጅ በማድረግ በእመቤታችን አማላጅነት ስለ እመቤታችን ብለህ ይቅር በለን።
ወስብሕት በኵሉ።
ቅጽል ያስቀድማል። በውስጥ ባፋ በመላእክት በደቂቀ አዳም ዘንድ ወንጽሕት ምንድን ነው? ቅድስት የሆነች እመቤታችን አማላጅ በማድረግ በእመቤታችን አማላጅነት ስለ እመቤታችን ብለህ ይቅር በለን።
ቡርክት።
ቡርክት እንደ ውዳሴ ማርያም።
ወቅድስት ወንጽሕት እግዝእትነ ወላዲተ አምላክ ማርያም ድንግል።
ንጽሕት ከልማደ አንስት አምላክን የወለደች እመቤታችን አማላጅ በማድረግ በእመቤታችን አማላጅነት ስለ እመቤታችን ብለህ ይቅር በለን።
ወበእንተ ቅዱሳን ክቡራን መንፈሳውያን ሊቃነ መላእክት ሰማያውያን ወኃያላን።
ንጹሐን ክቡራን ኃያላን ሰማያውያን የሚሆኑ መላእክትን አማላጅ በማድረግ በእመቤታችን አማላጅነት በመላእክት አማላጅነት ስለ መላእክት ብለህ ይቅር በለን። መንፈሳውያን አላቸው ረቂቃን ናቸውና፣ ሰማያውያን አላቸው ቦታቸውን ሲያይ፣ መላእክት አላቸው ማዕረጋቸውን ሲያይ፣ ኃያላን አላቸው መላእክት በተፈጥሮ ኃይል ተሰጥቷቸዋል። ኋላም በእርዳታ ምክንያት ሲጨመርላቸው ይኖራል። ወነሥአ አሐዱ መልአክ ዐቢይ ወጽኑዕ ዐቢየ እብነ ከመ እንተ ማሕረጽ ወወገረ ውስተ ባሕር ዐባይ ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል።
ሰባኪ።
ሰባኪ ነስሑ ወእመኑ እያለ የሚያስተምር ወጸሐፌ ፍኖት።
ወጸሐፌ ፍኖት ዮሐንስ
ጺሑ ፍኖቶ ለእግዚአብሔር እያለ የሚያስተምር ዮሐንስ መጥምቅን አማላጅ በማድረግ በዮሐንስ መጥምቅ አማላጅነት ስለ ዮሐንስ መጥምቅ ብለህ ይቅር በለን።
ወበእንተ ቅዱሳን።
ቅዱሳን የሚሆኑ።
ስቡሓን ወላእካን።
ስቡሐን የተመሰገኑ።
ማቴዎስ ወማርቆስ።
ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን አማላጅ በማድረግ ስለ እነሱ ብለህ በእነሱ አማላጅነት ይቅር በለን። ማቴዎስ ብቻ አንብበው። ማቴዎስ ማለት ኅሩይ እመጸባሃን ማለት ነው።
ወማርቆስ።
ማርቆስ ማለት ንብ ማለት ነው። ንብ ሁሉን እንዲቀስም እሱም ፊት ከጌታ ኋላ ከሐዋርያት ተምሯልና። አንድም ልዑክ ማለት ነው። ወአምጽኡ ማሬ ዘዲዮስ እንዲል፣ አንድም የተደራረበ መልእክት ቀለም ነው። መልእክተ ሲኖዲቆን እንዲል ማሪ ማርቆስ ሲል፣ አንድም አንበሳ ማለት ነው። አንበሳ ለላይም ጌታው ነው፣ ይሰብረዋል። እሱም አምልኮተ ጣዖትን በግብፅ አጥፍቷልና።
ሉቃስ።
ሉቃስ ማለት መበስር ማለት ነው። ብስራተ መልአክን ይጽፋልና። አንድም ተንሣኤ ማለት ነው። ለስብከተ ወንጌል ይፋጠናልና። አንድም ዐቃቤ ሥራይ ማለት ነው። ቀድሞ ዐቃቤ ሥራይ ዘሥጋ ነበር፣ ኋላ ግን ዐቃቤ ሥራይ ዘነፍስ ሆኗልና።
ወዮሐንስ።
ዮሐንስ ማለት ፍሥሐ ወሐሴት ማለት ነው። ወብዙኃን ይትፌሥሑ በልደቱ እንዲል፣ አንድም መፍቀሬ አምላክ ማለት ነው።
አርባዕቱ ወንጌላውያን።
ነሳሳለትና አራቱ ወንጌላውያንን አማላጅ በማድረግ በአራቱ ወንጌላውያን አማላጅነት ስለ አራቱ ወንጌላውያን ብለህ ይቅር በለን።
በእንተ ቅዱሳን አግብርቲከ።
ኢይብለክሙ አግብርትየ አላ አዕርክትየ አንትሙ ያልሃቸው ቅዱሳን 12ቱን ሐዋርያትን አማላጅ በማድረግ በሐዋርያት አማላጅነት ስለ ሐዋርያት ብለህ ይቅር በለን።
ጴጥሮስ።
ጴጥሮስ። ጴጥሮስ ማለት ንጽፍ ደንጋይ ማለት ነው። ያን የመዓልት ሐሩር የሌሊት ቁር እንዳይለውጠው እሱም በኃጢአት በክህደት አይለወጥምና። አንድም ሻፎ ደንጋይ ማለት ነው። ሻፎ ደንጋይ አጥንቱን ከሥጋው ሥጋውን ከአጥንቱ ይለያል። እሱም ኃጥኡን ከጻድቅ አማኒውን ከመናፍቅ ለይቶ ያስተምራልና። አንድም ከዋው ደንጋይ ማለት ነው። ከዋው ደንጋይ እንደዚህ የጣሉት እንደሆነ እየፈጋ ከሩቅ ይደርሳል። እሱም በ12ቱ ዕፃ እየገባ ዙሮ አስተምሯልና። አንድም መርግ ደንጋይ ማለት ነው። መርግ ደንጋይ ከላይ ተንከባሎ ሲወርድ ያስፈራል። እሱም ሞተ በሥጋ ወሐይወ በመንፈስ እያለ ሲያስተምር ያስፈራልና።
ወያዕቆብ።
ያዕቆብ ማለት አኃዜ አይቃጼ ማለት ነው። የቀደመው ያዕቆብ አይቃጼ ኤሳው እንደሆነ እሱም አይቃጼ ትምህርተ መናፍቃን ነውና። የቀደመው ያዕቆብ ሰኮና ኤሳውን ይዞ እንደተወለደ እሱም ሰኮና ወንጌልን ይዞ ሲያስተምር ሙቷልና።
ዮሐንስ።
እንድርያስ አልቀረም ነው? ገና ነው።
ቀጥሎ ነው።
ዮሐንስ እንዳለፈው።
ወእንድርያስ።
እንድርያስ ማለት በኩረ ሐዋርያት ተባለ መስቀል ማለት ነው። እስከ ሀገረ በላዕተ ሰብእ ሄዶ አስተምሯልና። እሱ ነበር ማስቀደም። እሺ።
ፊልጶስ።
ፊልጶስ ማለት አኃዜ ኲናት ረያጼ አፍራስ ማለት ነው። አንድም መፍቀሬ አኀው መፍቀሬ አምላክ ማለት ነው። ፊልሳዳፎስ እንዲል።
ወበርተሎሜዎስ።
በርተሎሜዎስ፣ በር ማለት በዕብራይስጥ ልጅ ማለት ነው። ሎሜዎስ ማለት ተክል ማለት ነው። የሰቃይ አትክልትነት ግብር ያለው ልጅ ማለት ነው። ኩን ወልደ ኃይል ኩን ወልደ የማን እንዲል፣ ይህም ሊታወቅ ጧት ወይን ተክሎ ለማታ መስዋዕት አድርሷል።
ቶማስ።
ቶማስ ማለት ፀሐይ ማለት ነው። ክልኤቱ ስሙ ለፀሐይ አሐዱ ስሙ ቶማስ ወአሐዱ ስሙ ኦርያሬስ እንዲል፣ ኦርያሬሰ ሰማይ እንዲል፣ ቅዱስ ጊዮርጊስንም ቶማስ ሰልዳ እንዲለው ቅዱስ ጊዮርጊስን።
ወማቴዎስ።
ወማቴዎስ መጸባዊ ብሎ በእናቱ ያነበዋል። ሐተታ እንዳለፈው።
ወያዕቆብ ወልደ እልፍዮስ።
ወልደ እልፍዮስ ለማለት ደገመው። ሐተታ እንዳለፈው።
ታዴዎስ።
ወልብዲዮስ ዘተሰምየ ታዴዎስ ብሎ በእናቱ በወንጌል ያነበዋል። ልብዲዮስ ማለት ልብድ ልብደ ሰሪ አሳ ወጋሪ ማለት ነው። ታዴዎስ ማለት ዘር ወማእረር ማለት ነው። ኦሪትን እንደ ዘር ወንጌልን እንደ መከር አድርጎ ያስተምራልና ይኸውም ሊታወቅ ጠዋት ስንዴ ተክሎ ዘርቶ ለማታ መስዋዕት አድርሷል። አንድም ካህነ አምላክ ማለት ነው። ወአምጽኡ ማሬ ልበ ዲዮስ እንዲል፣ ወአምጽኡ ማሬ ዘዲዮስ እንዲል።
ወስምዖን።
ወስምዖን ቀነናዊ ብሎ በእናቱ ያነበዋል። ቀነናዊ የቀና ሰው፣ ቀሬናዊ የቀራንዮ ሰው፣ ውሁብ ሀብተ እግዚአብሔር፣ ውሁብ ቀናኢ ለሕገ አምላኩ ውሁብ ሀብተ እግዚአብሔር ናትናኤል ነው።
ወማትያስ።
ማትያስም ይላል ምትክ ማለት ነው።
12 ሐዋርያት።
ነሳሳለትና 12ቱን ሐዋርያት አማላጅ በማድረግ በ12ቱ ሐዋርያት አማላጅነት ስለ 12ቱ ሐዋርያት ብለህ ይቅር በለን።
ወያዕቆብ ሐዋርያ እኁሁ ለእግዚእነ ኤጲስ ቆጶስ ዘኢየሩሳሌም።
ያዕቆብ እንዳለፈው በኢየሩሳሌም ኤጲስቆጶስነት የተሾመ ያዕቆብን አማላጅ በማድረግ በያዕቆብ አማላጅነት ስለ ያዕቆብ ብለህ ይቅር በለን። ያዕቆብ ኤጲስቆጶስ ዘኢየሩሳሌም፣ ኤጲስቆጶስ ዘኢየሩሳሌም አለ። ወኮነ እግሩ ከመ እግረ ገመል፣ ከመ እግረ ነጌ ወከመ እግረ ገመልም ይላል። ከገድሉ ጽናት የተነሳ እግሩ እንደ ገመል እግር እንደ ሙገጫ ተድበልብሎ ይኖር ነበር። ሐዋርያት ለስብከተ ወንጌል አይፋጠንም ብለው በዚያው በአገሩ ሹመውት ሂደዋል። ይህስ ከሐዋርያትስ አንዳንድ ደዌ ሥጋ የሌለበት የለም ብሎ ቅዱስ ጴጥሮስንም ወኮነ ድውየ ሥጋ ይለዋል። ቅዱስ ጳውሎስም አዳጊት የምትባል ቀጭን ሰጥር ራስ ፍልጠት ውጋት ነበረችበት። እሱም ሐዋርያ ነው። ደመና ጠቅሶ ካሰበው ደርሶ ብዙ ሕዝብ አስተምሮ አሳምኖ ቢውል ይቻለው የለም ቢሉ በኢየሩሳሌም ብዙ ምሁራነ ኦሪት አሉ። እሱም ምሁረ ኦሪት ነውና እሱ ባወቀ ይከራከራቸው ተከራክሮ ይርታቸው ብለው የአገሩ ሰርዶ በአገሩ በሬ እንዲሉ አንድም ዕፃው እንደሆነች አውቀው ሹመውት ሂደዋልና ኤጲስቆጶስ ዘኢየሩሳሌም አለ። እኁሁ ለእግዚእነ አለ የጌታ ወንድም ሲል ጉንዱ አልዓዛር ነው። አልዓዛር ማትያንና ቅስራን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችን፣ እመቤታችን ኢየሱስ ክርስቶስን፣ ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳልና ከጌታ ጋር በአንድ ላይ ሐሊበ ድንግልናዊትን ሲጠቡ አድገዋልና ሐሊበ ድንግልናዊትንስ ከጌታ በቀር የጠባ የለም ብሎ በቤተ ዝምድና ከጌታ ጋር በአንድ ላይ አድገዋልና እኁሁ ለእግዚእነ አለ።
ቅዱስ ወስቡሕ እስጢፋኖስ።
የከበረ የተመሰገነ እስጢፋኖስን አማላጅ በማድረግ በእስጢፋኖስ አማላጅነት ስለ እስጢፋኖስ ብለህ ይቅር በለን።
ሊቀ ዲያቆናት።
የዲያቆናት አለቃ እሱነን አብነት አድርገው ስድስቱን አበው መርጠዋልና።
ወቀዳሜ ሰማዕት።
የሰማዕታት ሐዲስ መጀመሪያቸው ከጌታ ቀጥሎ ከሐዋርያት በፊት መከራ የተቀበለ እሱ ነውና። ጢሞቴዎስ ማለት ማነው? እስጢፋኖስ። እስጢፋኖስ ማለት መደብ ወደብ ለሆቴ ማኅቶተ ቁድ ማለት ነው።
ወቀዳሜ ሰማዕት ወበእንተ ኩሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
ነሳሳለትና የጸናች የቀናች ሃይማኖታችን አንክድም ብለው ከተሳለ ስለት ከነደደ እሳት ገብተው መከራ የተቀበሉ ጻድቃን ሰማዕታትን አማላጅ በማድረግ በእነሱ አማላጅነት ስለ እነሱ ብለህ ይቅር በለን።
ጳውሎስ።
ጳውሎስ ማለት ብርሃን ማለት ነው። ወኀደሩ እስራኤል አንጻረ ጳውሎስ እንዲል።
ጢሞቴዎስ።
ጢሞቴዎስ ማለት ዐምዳ ውድዳ ለቤተ ክርስቲያን፣ ዐምዳ ውድዳ ለጽድቅ ዘአልቦ ረዳኢ ማለት ነው። ጢሞቴዎስ ማለት ዐምዳ ለቤተ ክርስቲያን ዘአልቦ ረዳኢ፣ ዘአልቦ ጥሪት ማለት ነው።
ሲላስ።
ሲላስ ማለት ብርሃን ማለት ነው። ሲላን እንዲል አረብ።
ወበርናባስ።
በርናባስ ማለት ወልደ ፍስሐ ማለት ነው።
ቲቶ።
ቲቶ ማለት ሰርቅ ማለት ነው።
ፊልሞና።
ፊልሞና ማለት ስውር ቦታ ማለት ነው። ፌላሌሙኔሙኒም እንዲል።
ወቀሌምንጦስ።
ቀሌምንጦስ ማለት ግንብ ማለት ነው።
72 አርድእት።
ነሳሳለትና 72ቱ አርድእትን አማላጅ በማድረግ በ72ቱ አርድእት አማላጅነት ስለ እነሱ ብለህ ይቅር በለን።
500 ቢጽ።
ከእግረ መስቀሉ ስር እንዳሸን የፈሉ ከ500 ብቅ ከ600 ዝቅ የሚሉ ናቸው። እነሱን አማላጅ በማድረግ በእነሱ አማላጅነት ስለ እነሱ ብለህ ይቅር በለን።
318 ርቱዓነ ሃይማኖት።
ሃይማኖታቸው የጸና የቀና ለአውግዘተ አርዮስ የተሰበሰቡ 318ቱ ሊቃውንት ናቸው። ናዐብየክሙ ላለው አንድም እነሱን አማላጅ በማድረግ በእነሱ አማላጅነት ስለ እነሱ ብለህ ይቅር በለን።
ለእሉኒ።
ለእሉኒ እስካሁን ሲናገራቸው የመጣውን ወለኩሎሙ።
ወለኩሎሙ።
ከዚህ በኋላ የሚያመጣቸውን አንድም ለእሉኒ ቤተ ክርስቲያን የተሰራላቸውን መጻሕፍት የተጻፈላቸውን ወለኩሎሙ ይህ ሁሉ ያልተደረገላቸውን።
ተዘከሮሙ ለከ እግዚኦ ለብፁዕ ወለቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ።
ርዕሰ ሊቃነ ጳጳሳቱን አባ ማትያስን ወብፁዕ ጳጳስነ።
ወብፁዕ ሊቀ ጳጳስነ አባ አብርሃም።
ብፁዕ የሚሆን ጳጳሳችን አባ አብርሃምን ትጠብቃቸው ዘንድ። ሌላን የሚጠብቃቸው አለ? ዕቀቦሙ ጠብቃቸው።
ከመ ትዕቀቦሙ በሕይወቶሙ።
በሕይወተ ሥጋ በሕይወተ ነፍስ ትጠብቃቸው ዘንድ ሌላን ጠባቂ አላቸውን? ዕቀቦሙ ጠብቃቸው።
ወታድኅኖሙ።
ታድናቸው ዘንድ ሌላን አዳኝ አላቸውን? አድኅኖሙ አድናቸው።
ወትስረይ ሎሙ ኃጢአቶሙ።
ኃጢአታቸውንም ታስተሰርይላቸው ዘንድ ሌላን የሚያስተሰርይላቸው አለን? አስተስሪ ሎሙ አስተስርይላቸው።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ።
መሐረነ ካለ ለነ፣ ኪያነም ካለ ትምሐረነ ካለ ለነ፣ ኪያነም ካለ መሐረነ ባለ በቀና ነበር። እኛንም በእነሱ ጸሎት ትጠብቀን ዘንድ ሌላን ትምረን ዘንድ ሌላን የሚምረን አለ? መሐረነ ይቅር በለን።
ለዓለመ ዓለም።
ለዘላለሙ አሜን የሚል የለም። ለዓለመ ዓለም አሜን አለ። ለዘላለሙ በእውነት ያለ ሐሰት በለው ማንሻው።
ይካ።
ይበል ካህን።
ለእሉኒ ወለኵሎሙ።
ለእሉኒ ወለኵሎሙ ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የእመቤታችን አማላጅነቷ የእናትነት ፍቅሯ ይደርብን።